ትውልዱ በብራዚልዋ ሪዮ ዲ ጄኔሮ ነሐሴ 18 1938 ዓ.ም። አባቱ ፒድሮ መሐንዲስ ሲሆን እናቱ የቤት እመቤት ነች። አይናፋር ልጅ ሲሆን መጻፍና ማንበብ በጣም ይወዳል። እናም አንድ ቀን ደራሲ እንደሚሆን ያለም ነበር። ነገር ግን በሚያሳዝን ሁኔታ ቤተሰቦቹ ከእርሱ ጋር አልተስማሙም። ጠበቃ እንዲሆን ፈልገው ነበር፣ ምክንያቱም ብራዚል ውስጥ ደራሲ መሆን ስኬታማ ሊያደርግ የሚችል የስራ መስክ እንዳልሆነ ያስቡ ነበር። አመፀኛው ልጃቸው ደራሲ መሆን መፈለጉ በጣም አስጨንቋቸዋል። እናም ይሄስ በጤናው አይደለም ብለው ገና በ17 ዓመቱ ወደ አእምሮ ህሙማን ሆስፒታል ወስደው አስገቡት። ከ20 ዓመቱ በፊት ሶስት ጊዜ አምልጧል። ወላጆቼ የአእምሮ ህመምተኛ እንደሆንኩኝ ነግረውኛል የሚለው ደራሲው ተስፋ ቆርጠውብኝ ነበር። ሊጎዱኝ ፈልገው አልነበረም፣ ነገር ግን ምን ማድረግ እንዳለባቸው አላወቁም ነበር። ይቅር ብያቸዋለሁ። ያንን ያደረጉት ሊያጠፉኝ አይደለም፣ ነገር ግን ያን ያደረጉት ሊረዱኝ ፈልገው ነው። እናም ለእኔ ካላቸው ፍቅር የተነሳ ነው። አንድን ሰው በጣም ስትወደው እናም ያ ሰው እንዳንተ እንዲሆን ከፈለክ ይሄን የፍቅር ጥፋት የሚያደርስ ይሆናል። እናም እወድሃለሁ፣ ነገር ግን ለእኔ የተሻለውን ራሴ ያውቃለሁኝ። እናም ያንን አደርጋለሁኝ። በስተመጨረሻም ትክክል እንደሆንኩኝ ትረዳለህ ማለት ያንተ ኃላፊነት ነው። በመጀመሪያ የቤተሰቦቹን ፍላጎት ለማሟላት ሲል ጸሐፊ የመሆኑን ፍላጎት ትቶ ሕግ ማጥናት ጀምሮ ነበር። ነገር ግን ብዙም አልቆየም፣ አሻፈረኝ ብሎ ወጣ። ለታዋቂ ብራዚላውያንና ድምፃውያን የሚጽፋቸው የዘፈን ግጥሞች መንፈስ ያልጣመው የወቅቱ ወታደራዊ መንግስት ለሶስት ጊዜያት ወደ ዘብጥያ ወርውሮት እስርና ማሰቃየት ቀምሷል። የኋላ ኋላ ግን በ38 ዓመቱ ከህልሜና ከህይወቴ ግብ ሸሽቼ እስከ መቼ ብሎ ለመጻፍ ብዕሩን ቢያነሳ በመላው ዓለም የሚገኙ በርካታ ሚሊዮን አንባቢያን የጻፈውን አንብበው የማይጠግቡለት የዘመናችን ተወዳጅና ቁጥር አንድ ተነባቢ ደራሲ ወጣው። ፓውሎ ኮኤሎ ብራዚላዊ ጸሐፊ ሲሆን በአብዛኛው የሚታወቀው ብዙ በተሸጠለት The Alchemist በተሰኘው ልብ ወለድ መጽሐፍ ነው። ከ150 ሚሊዮን ኮፒ በላይ የተሸጠና በህይወት ባለ ደራሲ በብዙ ቋንቋዎች የተተረጎመ መጽሐፍ ነው። ደራሲው ይህንን መጽሐፍ ለመጻፍ 2 ሳምንት ብቻ ነው የወሰደበት። ምክንያቱም እንደተናገረው መጽሐፉ በእኔ ነፍስ ውስጥ ተጽፎ አልቆ ነበር። ነገር ግን ምንም እንኳን በፍጥነት የተጻፈ ቢሆንም መጽሐፉ ስኬታማ ለመሆን ግን ብዙ ጊዜ ወስዶበታል። የመጀመሪያው አታሚ መጽሐፉ በፍጹም አይሸጥም ብሎ መለሰለት። ነገር ግን ፓውሎ መጽሐፉ ምርጥ መጽሐፍ እንደሆነ ያምንበታል። እናም ሌላ አታሚ ድርጅት ይወስደዋል። እናም ታምር ተፈጠረ። ሁለተኛው አሳታሚ ለመጽሐፉ ሁለተኛ እድል ለመስጠት ተስማማ። እናም በስተመጨረሻ መጽሐፉ ዝነኛ ከሆኑ መጽሐፍት አንደኛው ሆነ። ፓውሎ ኮኤሎ በዓለም ላይ በጣም ተወዳጅም ጸሐፊ ለመሆን በቃ። እናም አስታውሱ፣ አንድን ነገር አጥብቃችሁ ስትፈልጉ መላ universe ያንን ነገር ለእናንተ ለመስጠት ይመሳጠራሉ። ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ።